الناس تجمعوا وبقتلي تحدثوا لا أبالي بجمعهم كل جمع مؤنث። እናም ሰሞኑን መንጋው በጣም ጥሩ እንቅስቃሴ እያደረገ ነው። ይሄ ያበረታናል እንጂ ወደኋላ የሚያስቀርን ነገር አይደለም። እንኳንም ሪዝቅ በሰዎች እጅ ላይ ያልሆነ الحمد لله أولا وآخرا።
እንደተመለከታችሁት ሰሞኑን ሙዚቃን ሸሪዓዊ ልብስ ለማልበስ ከሚታገለው ወገናችን የተለያዩ ነገሮችን እየተመለከታችሁት ነው። ግልጽ በሆነ ሁኔታ ይህ ሰው የገባበትን ነገር ስትመለከቱ በልክና በስሜታዊነት የተሞላ እንጂ እውነት ለሙስሊሙ ማህበረሰብ ተጨንቆና ተቆርቁሮ ለዲናቸው አስቦ ወደ አላህ የሚያቃርባቸውን ነገር ለማመላከት ፈልጎ እንዳልሆነ ግልጽ የምትመለከቱት ነገር ነው። ነገር ግን አሁንም ያለበትን ሁኔታ፣ እየሄደበት ያለበትን ሁኔታ ቆም ብሎ ከማሰብና ነገሩን በደንብ ከማስተንተን ይልቅ በእልክ አሁንም የማይሆን ቦታ ውስጥ እየገባና ከዲን ተቆርቋሪነት የተነሳ አለመሆኑን የሚያሳዩ በጣም ብዙ ድርጊቶችን እየሰራ ነው። ለምሳሌ መጀመሪያ ቪዲዮ ላይ የተመለከታችሁት
الناس تجمعوا ሰዎች ተሰባሰቡ አሉ። وبقتلي تحدثوا እኔንም ለመግደል አሰቡ፣ ተነጋገሩም ተጠራሩም አሉ። لا أبالي بجمعهم ለእነሱ ስብስብ ግድ የለኝም። ለምን? كل جمع مؤنث፣ ጀምዕ ሁሉ በአረበኛ ቋንቋ ሙአነስ ነው። በሙአነስ በሴተኛ ነው የሚጠራው፣ በሴቴ ጾታ ነው የሚጠራው። قالت الأعراب ነው የሚለው ቁርአኑ። አዕራቦች አሉ ሳይሆን አለች እንደማለት ነው፣ የአረበኛ ቋንቋ አገባቡ ማለት ነው። እናም ሰሞኑን መንጋው በጣም ጥሩ እንቅስቃሴ እያደረገ ነው። ይሄ ያበረታናል እንጂ ወደኋላ የሚያስቀረን ነገር አይደለም።
ሰዎች በሙሉ ተሰባስበውብኛል፣ ያው ማንንም አልፈራም ምናምን አይነት ነገር። ነገር ግን እንደዚህ አይነት ጀግንነት፣ እንደዚህ አይነት ወንድነት የሚያስፈልገው የተለያዩ ነገሮችን ከሸሪዓ በመከላከል ስም ቢሆን በጣም ያማረ ተግባርም ይሆን ነበር። ነገር ግን እንደዚህ አይነት ወንድነት፣ ማንንም አልፈራም ማናለብኝ ባይነት በምን ላይ ሆኖ ተገኘ? አላህ በግልጽ የከለከለውን፣ ነቢዩ ሰለላሁ ዐለይሂ ወሰለም የከለከሉትን፣ ሰሓቦች በሙሉ ያወገዙትን ተግባር የተለያዩ ሹብሃዎችን እየፈለጉ እዚህ ጋር ለማለት የፈለጉት እንዲህ ነው፣ ለማለት የፈለጉት እንዲህ ነው እያሉ የሚያመጣቸውን ነገራቶች በሙሉ ሹብሃዎች ናቸው። እንደዚህ አይነት ሹብሃዎችን ይዞ ከሸሪዓ ጋር በመጋጨት በእንደዚህ አይነት ሁኔታ የትኛውንም ሐሳብ ይዞ ይነሳ፣ የትኛውንም ዓላማ ይዞ ይነሳ፣ ሸሪዓ ጋር የሚጋጭን ነገር ይዞ ወንድነት፣ ጀግንነት ጭራሽ የሚጠቅም ተግባር አለመሆኑን በደንብ ልታውቅ ይገባል። ብሎም ደግሞ የሚያዋርድና አንገትን የሚያስደፋ ተግባር ነው፣ ወደ አላህ እስካልተመለስክ ድረስ ማለት ነው። ይህ ግለሰብ ከንግግሩና ፌስቡክ ላይም በሚጽፋቸው ነገራቶች በምትመለከቱበት ጊዜ ክብሬ እንዲነካ አልፈልግም፣ እኔን ይሰድቡኛል፣ እንደዚህ ይሉኛል፣ መሳደብ አግባብ አይደለም ምናምን እያለ ይናገራል።
ከዛ በፊትም አንዱ ኡስታዝ እንደዚሁ መስጂድ ሙሐደራ ላይ አንተ የማንህ ሰይጣን ብሎ መሳደቡ እኔ በጣም ስለገረመኝ ነው by the way እንጂ እኔ እንዲህ ለስድብ ምናምን ብዙ እንትን የማደርግ ሰው አይደለሁም። እኔ ማለት እኔ ላይ የሚደርስ ነገር አይደለም ያ ነገር እና እንደፈለጋችሁ መሆን ትችላላችሁ፣ እሱ ችግር የለውም።
ነገር ግን አሁንም እልክና ስሜታዊነት ስላወረው የሚናገረውን ነገር ለራሱ ቆም ብሎ አያስብም። ራሱ የሰው ክብር ሲነካ፣ ራሱ ሰው ሲሳደብ ትመለከቱታላችሁ። ይህንንም ፌስቡክ ላይ በሚጽፋቸው ጽሁፎቹ መመልከት ትችላላችሁ። ለምሳሌ ወንድም ሙራድ ጀዛሁላሁ ኸይራ በሸሪዓ ላይ ሸሪዓ የሚቃወመውን ሐሳብ ሊጭን በሚሞክረው ሰው ላይ ትልቅ ዲፋዕን እያደረጉ ካሉ ምርጥ የሱና ወንድሞቻችን ውስጥ አንዱ ነው። ወንድማችን ሙራድ ታደሰ ጉዳይ ላይ እየተናገረ ያለውን ነገር ተመልከቱት። ምንድነው ያለው? ምቀኛው ሙራድ እና የሱናው ስር ቁማርተኞች። ምቀኛ ብሎ መሳደብ የሰውን ክብር መንካት አይደለም? አሁንም ይህ ግለሰብ በምናከብራቸው ወንድሞቻችን፣ ዱዓቶቻችን፣ መሸይኾቻችን ላይ እንደለመደው ያልተገረዘ ምላሱን እንደፈለገ እየለቀቀ እንደሆነ እየተመለከትን ነው። አሁንም ለዚህ ምላስህ ለከት አድርግለት፣ ገደብ አድርግለት። እርግጥ ነው አስቆጭቶሃል። የያዝከው ዓላማ ከስሯል። ላይነሳ መሬት ውስጥ ተቀብሯል። ሊሳካልህም አይችልም። አላህም አያሳካልህም። አሁንም ይህ ግለሰብ እውነት ቪዲዮ ላይ በሚቀርበው መልኩ አደብ ያለው ሰው ነው ወይስ ምን አይነት ሰው ነው የሚለውን አሁንም ፌስቡክ ላይ ሄዳችሁ ተመልከቱ። ምን ይላል? ይህንን ሳታደርጉ ቀርታችሁ እንደለመዳችሁት ያልተገረዘ ምላሳችሁን የምታስረዝሙ ከሆነ አላህ ይብቃኝ ብዬ ዝም እንደማልላችሁ ይታወቅልኝ። እኔም በንግግሬ ላይ ያልተገረዘ ምላሱን ብዬ የተጠቀምኩት ራሱ የተጠቀመው ቃል ስለሆነ፣ ከዛ ውጭ አላህ ይብቃኝ ብዬ ዝም እንደማልላችሁ የዚህን አይነት ፉከራና ማናለብኝነትን 100 ሰዎች ይዘው ቢነሱ ሸሪዓ ላይ ያለን ሐቅ መቀየር አይችሉም። ርዕስክን ቀየር አድርግና ኡማውን በሚጠቅመው ነገር ላይ ስራ። ስንት ሙስሊሞችን ልታገለግልበት የምትችልበት መስኮች አሉ። በነዛ ላይ ልፋ፣ በነዛ ላይ ጣር። ከዛ ውጭ እንደዚህ አይነት እልክ ራስክን ነው የሚጎዳው። ጀበና ቢገነፍል ራሱን ነው የሚያቆሽሸው ይባላል። አጉል ግንፈላ ውስጥ ባትገባ መልካም ነው።
ከ1400 ዓመት ጀምሮ ያለ የነበረና ዑለማዎች ሁሉም ያመነበትን ተናግሮበት ያለፉበትና ሙክተለፍ የሆነ ጉዳይ ነው።
የሙዚቃ ጉዳይ ሐራምነቱ በቁርአን፣ በሐዲስ፣ በሰሓቦች ንግግር የታወቀ ነገር ነው። ይህንን ሐላል ለማድረግ መጣር አጉል መላላጥ ነው የሚሆንብህ። ኹጥባ ተደረገብኝ፣ እንደዚህ አደረጉብኝ፣ ከሸሪዓ መከላከል የኡስታዞች ብቻ ኃላፊነት ሳይሆን የማንኛውም ሙስሊም ኃላፊነት ነው። ሙዚቃ በቁርአንና ሐዲስ ሐራምነቱ የጸና ጉዳይ ነው። መለስ ብላችሁ የሰራሁት ቪዲዮ አለ፣ ያንን ተመልከቱ።
ሌሎችም ኡስታዞች ሰርተውበታል። ከዛም በዚህ ርዕስ ላይ አሁንም በደንብ እንደሚታገል ጊዜ ማጥፋቴ ቢቆጨኝም ምናምን ብሏል።
አሁን ተገድጄ እንደገና እዚህኛው ዙር ላይ መምጣቴ ቢያሳዝነኝም ጊዜ ማጥፋቴ።
ኢጅቲሃድህ የምታደርገው ትግል በጣም ያማረ ነገር ነው። ነገር ግን بئس ما تجتهد عليه፣ ነገር ግን የምትታገልለት ነገር ምንኛ የከፋ ምንኛ መጥፎ ነገር ሆነ። ይህንን ሙዚቃን ሸሪዓዊ ልብስ አልብሰህ ለሙስሊሙ ስላቀረብክ አላህ አጅር ሊሰጥህ፣ አላህ ሊመነዳህ፣ ለዚህ ነው የምትታገለው። እኛም ኢንሻአላህ ጊዜያችንን ማጥፋቱ ቢቆጨንም አሁንም የምታመጣቸውን የሸረሪት ድር ያክል መቋቋም የማይችሉ ማስረጃዎችህን በቁርአንና ሐዲስ እየበትንና ግልጽ እያደረግን የምንሄድ ይሆናል። ሌላው እንደሰማችሁት ነሲሃ ቲቪ ላይ ኹጥባ ተደርጎብኛል ምናምን ያለው አለ።
የነሲሃ ቴሌቪዥን አጋር የሆነ አንድ ኡስታዝ፣ ኡስታዝ ሰልሰቢል እንደዚህ ነገር ነው የሚለው ስሙ። እሱ ሙዚቃን በተመለከተ በትላንትናው ዕለት ኹጥባ አድርጓል። ያውም ያ ሁሉ ጅምሁር በተሰበሰበበት የሙዚቃ ጉዳይን ሐላል ነው የሚሉ ሰዎች እኔን ነው እሱ የሚያስበው። Of course።
እንግዲህ ምን ያለበት ዝላይ አይችልም እንደሚባለው ስለ ሙዚቃ በተደረገ ቁጥር እኔን ነው ብለህ የምትል ከሆነ ምንም ማድረግ አይቻልም። ሙዚቃም ይሁን የትኛውም ሸሪዓ ያወገዛቸውን ተግባራት አሳምሮና ሸላልሞ ለህዝቡ አቀርባለሁ ብሎ የሚታገልን አካል በኹጥባ መልክም በዳዕዋ መልክም ከዚህ መጥፎ ተግባር የማስጠንቀቅ የሙስሊም ዑለሞች የሙስሊም ዱዓቶች ኃላፊነት ነው። ስምህን ኹጥባ ላይ ያነሳ፣ ስምህን ዳዕዋ ላይ ያነሳ የለም። የሆነን ስራ የሰራ እንደ ጥቅል ሊወገዝ ይችላል። ነገር ግን የሆነን ግለሰብ ለይት እየተሳደቡ አይደለም። ነሲሃዎች እንደዚህ ነበሩ፣ አሁን ግን እንደዚህ አሉኝ፣ እንደዚህ አሉኝ።
በተለይ ነሲሃዎችም ረገብ አድርገውታል ጉዳዩን ብዬ አስቤ ነበርና።
በግለሰብ ደረጃ ስምህ ተነስቶ አልተሰደብክም፣ ስምህ ተነስቶ አላንቋሸሹም። እንዳጠቃላይ ሙዚቃ የሚባልን ነገር ሸሪዓ እርም ያደረገውን ነገር ይህንን ነገር ይቻላል ብሎ አንተም ሆነ አምሳዮችህም ይቻላል ብሎ የሚንቀሳቀስን አካል በሙሉ የሚመለከት ኹጥባን የተደረገው። ስለዚህ የሰደብህም ያንቋሸሸህም አካል የለም። ነገር ግን ይህንን ነገር ይዘህ የመጣኸው እንደገና አንተ ነህ። እንደዚህ አይነት ወንበዴዎች ይላል፣ ማፊያዎች ይላል። ይሄ ነው አኽላቅ፣ ይሄ ነው ስነ ምግባር። ሳይነኩህ ነኩኝ እያልክ፣ ሳይሰድቡህ ሰደቡኝ እያልክ አንተ ራስህ የምታደርገውን ነገር መመልከት አልቻልክም። ይሄ ሁሉ ምንድነው? ስሜታዊነት አውሮሃል። የምታደርገውን ነገር ማወቅ አልቻልክም። አሁንም ተረጋጋ፣ ተረጋጋ። ሙዚቃንም ይሁን የተለያዩ ሸሪዓ ጋር የሚጋጩ ነገሮችን ወደ ሸሪዓ አስገባለሁ ብለህ ስትሞክር በቻልነው አቅም በቁርአንና ሐዲስ መሰረት መልስ እየሰጠንህ እንሄዳለን። ከዚህ ውጭ ደግሞ አልፈህ ሌላ እንቅስቃሴዎችን ሌላ ተግባራቶችን የምትጠቀም ከሆነ ደግሞ እንዳመጣጥህ ማስተናገድ ግድ ይሆናል። ምን የሚባል አባባል አለ? إذا أنت أكرمت الكريم ملكته وإن أنت أكرمت اللئيم تمردا። ለማንኛውም አሁንም ከስሜታዊነትህ ረጋ በል። በልክ መንፈስ እንደገባህበት ያስታውቃል። على رسلك، على رسلك، على رسلك። ሌሎችን ቪዲዮዎች ከዚህ በፊት እንደምናደርገው እውቀትና እውቀትን ብቻ ባማከለ መልኩ በስነ ስርዓት መልስ የምንሰጥ ይሆናል። والسلام عليكم ورحمة الله وبركاته።